ከ6 ወር በፊት ተጨማሪ ምግቦች ለልጆች ምግብ መጀመር ችግር አለው ወይስ ጥቅም ይኖረዋል? ከዘግይቶስ መጀመር ምን ጉዳት ይኖረዋል? ትናንት የጠየቁት ቪዲዮ ስር ብዙ comment ያየሁት፣ እንደሚታወቀው ብዙ ልጆች እስከ 6 ወር ከተቻለ አብዛኛው ጊዜ እናት ጤናማ ከሆነች እናት ወተት ብቻ፣ ጡት ወተት ብቻ እንድትወስድ ይመከራል። ይህም ለብዙ ነገር ስለሚጠቅማቸው ከተለያዩ ነገሮች ከኢንፌክሽን የመጀመሪያ ክትባትም ስለሆነ የሚከላከላቸው ይመከራል። በ6 ወር ግን ሲሆኑ በተለያዩ ምክንያቶች 6 ወር ላይ ምግብ መጀመር አለባቸው። መልሱ ከ6 ወር በፊት ምግብ መጀመር አለ ይጠቅማል ወይስ ይጎዳል የሚለው መልሱ ከጥቅሙ ይልቅ ጉዳት ይኖራል። ብዙ ጊዜ ባደጉት ሀገራት ከ4 ወር ጀምሮ ተጨማሪ ምግቦች መስጠት ይቻላል ይላሉ ለራሳቸው። ነገር ግን ለታዳጊ ሀገሮች፣ እንደኛ ሀገር ስንጀምርላቸው ከጥቅሙ ይልቅ ጉዳቱ ያመዘነ ነው የሚሆነው። ልጆች ከ6 ወር በፊት የጀመሩት እናቶች በተደጋጋሚ ሆስፒታል ይመላለሳሉ። ልጃቸው በኢንፌክሽን፣ የአንጀት ኢንፌክሽን በተለይ በተቅማጥ በትውከት ሲቸገሩ እናያለን። ይሄን practically ያየነው ነው። ልጁ 6 ወር ሳይሞላ በፊት አንዳንዴ ምግብ ፈለገ፣ ኪሎ አልጨመረልኝም፣ 4 ወር ናት፣ ኪሎ ስላልጨመረች ጀመርኩ ይላሉ ብዙ እናቶች። እንዲሁም አምስት አካባቢ 5 ወር ላይ ኪሎ ስላልጨመረች፣ ምግብ መብላት ስለፈለገች፣ ቁጭ ማለት ስለጀመረች ጀመርኩ ይላሉ 5 ወር ላይ። ነገር ግን practically የተቸገሩ ሰዎች ደግሞ ተጨማሪ ምግብ ቀደም ብለን ስንጀምርላቸው ጉዳቱ በተደጋጋሚ ሆስፒታል ይመላለሳሉ። ተቅማጥ፣ አንጀት ኢንፌክሽን ያስቸግራቸዋል። አንዴ አንጀት ኢንፌክሽን ሲኖራቸው ደግሞ ምግብ ያስቸግራሉ፣ ይጠላሉ። ምግብ ያስቀመጣቸው ምግብ በፍጹም አይወዱም። ወደፊት picky eaters አስቸጋሪ ምግብ ነው፣ ለምግብ ለመብላት አስቸጋሪ ይሆናሉ። ስለዚህ መልሱ ከ6 ወር በፊት ባንጀምርላቸው ይመከራል። ከ6 ወር በፊት ስንጀምርላቸው ያለው ችግር እንዳልኳችሁ ትውከት፣ ተቅማጥ ያስቸግራል። ትውከት፣ ተቅማጥ በተደጋጋሚ የሚያዙ ልጆች ደግሞ ለወደፊትም በዛ ሰዓትም ለጤና ችግር ስለሆነ ብዙ ጊዜ ይሄ ጉዳቱ የበዛ ስለሆነ 6 ወር ሲሞሉ ብትጀምሩላቸው ይመከራል። ከ6 ወር አዘግይተው የሚጀምሩ እናየዋለን። ይሄም ጉዳት አለው። Yes፣ ጉዳት ይኖረዋል። ብዙ ጊዜ ልጅ 6 ወር ሲሆን እድገቱ በጣም ፈጣን ይሆናል። እናት ወተት ጡት በቂ አይደለም ለእድገቱ፣ ለአእምሮ እድገቱ፣ ለአካላዊ እድገቱ ተጨማሪ ምግብ ይፈልጋል። ስለዚህ ከ6 ወር ጀምረን ምግብ ካልጀመርንላቸው ቀጫጫ፣ ክብደት የማይጨምሩ፣ የሚነጫነጩ፣ ባህሪያቸው የተለያየ ነገር የሚሆኑ፣ አእምሮ እድገታቸው ላይ ችግር የሚኖራቸው፣ አንዳንድ ለምግብ እጥረት የሚጋለጡ፣ ለንጥረ ነገሮች የሚጋለጡ፣ ለቫይታሚን እጥረት የሚጋለጡ ልጆች ይሆናሉ ከ6 ወር በኋላ ዘግይተን ስንጀምርላቸው። ስለዚህ 6 ወር ስንጀምርላቸው ከወተት የበለጠ ጥንካሬን ኃይልን የሚሰጥ ምግብ መሆን አለበት። ስለዚህ አንዳንዴ የምናየው 6 ወር ሲሆኑ just juice ነገር ወይ ወተት ብቻ፣ ሌላ የላም ወተት፣ የፍየል ሲሰጡ እናየዋለን። ይሄ ትክክል አይደለም። የምንሰጣቸው ምግቦች የተመጣጠነ ምግብ ከሶስቱ አይነት ምግብ ክፍሎች መሆን አለበት። ከሶስቱ አይነት ምግብ ክፍሎች ስንላቸው አብዛኛውን ከእህል ዘሮች፣ ሌላውን ከአታክልትና ከፍራፍሬ እንዲሁም ደግሞ ከ dairy product ወተትና የወተት ተዋጽኦዎች መውሰድ አለባቸው በቀን ውስጥ። ለምሳሌ የተለመደው በእኛ ሀገር ቤት ውስጥ የሚሰራ ምጥን ዱቄት የሚባለው ይመከራል። ይሄ ምጥን ዱቄት ቤት ውስጥ ሲሰሩ ግማሹን አንድ ሶስት አራተኛው፣ አብዛኛውን ከእህል ዘሮች ስትወስዱ እህል ዘሮች የሚባሉት ዱቄት፣ ማሽላ፣ ባቄላ ሳይሆን የጤፍ ዱቄት፣ ማሽላ ሊሆን ይችላል። የገብስ ዱቄት ሊሆን ይችላል። ብዙ ጊዜ ከዚህ ስንወስድላቸው ሶስት አራተኛውን አጃ፣ ስንዴ፣ ገብስ፣ በቆሎ ዱቄት፣ ጤፍ ዱቄት ሊሆን ይችላል። በተለያየ ቡላ የሚባሉት ከዚህ ዱቄት ሶስት አራተኛው መውሰድ አለብን። የቀረው አንድ አራተኛው ስናዘጋጅላቸው ደግሞ ከአንዳንድ ጥራጥሬዎችና አይነቶች መውሰድ አለብን። ይሄም ባቄላ፣ አተር፣ ሽምቡራ አተር እነዚህ ወይ ደግሞ ምስር፣ ኦቾሎኒ በተለያየ መንገድ አንድ ሶስተኛ ወስደን ከዱቄቶች ጋር ቀላቅለን ማዘጋጀት እንችላለን። ይሄን ቤት ውስጥ ማዘጋጀት ካስቸገረ ወይ ደግሞ የማይቻል ከሆነ commercially ሱፐር ማርኬት የተዘጋጀ cereal የሚባል ወይ ደግሞ ሴሪፋም፣ በተለምዶ ብስኩት የሚባለው መጀመር እንችላለን። ጤንነቱ በ FDA የተረጋገጠ ሴሪፋም ብንጀምርላቸው የተመጣጠነ ስለሆነ ይመከራል። ቤት ውስጥ የተዘጋጀ ከሱፐር ማርኬት የምትገዙት ይልቅ ቤት ውስጥ የሚዘጋጀው በጣም ይመከራል ከተቻለ የተመጣጠነ ከሆነ። ስለዚህ በዚህ እድሜ ጀምረን ከ6 ወር እስከ 8 ወር ያሉት ልጆች ተጨማሪ ወተትም ስለምንቀጥለው 2 እስከ 3 ተጨማሪ ምግብ፣ ከ8 ወር እስከ 1 ዓመት ያሉት 3 ከ4 ተጨማሪ ምግቡን ማግኘት ያስፈልጋል። ስንጀምርላቸው ቀስ በቀስ በአንድ አይነት ምግብ መጀመር ያስፈልጋል እስከሚለምዱ ማለት ነው። ይሄን ይመስላል። አመሰግናለሁኝ። ከዚህ በፊትም ብዙ ሰፊ ስለ ምግብ የሰራሁት ቪዲዮ ስላለ Comment ወይ ደግሞ mention አደርግላችኋለሁ፣ ገብታችሁ ማየት ትችላላችሁ። ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት ድሬዳዋ።